አመሰግናለሁ ይህን እድል ስለተሰጠኝ። የኔ ጥያቄ ሁላችንም ያው እኛ ኢትዮጵያውያኖች ነን። የምንፈልገው ነገር ኢትዮጵያ የምትባል ሀገር እንድትኖር እንፈልጋለን። ይሄ አምባገነንና ዘረኛ ስርዓት እንዲወድቅ እንፈልጋለን። በምትኩ ደግሞ የሁላችንንም መብት ለሁላችንም እድል የሚሰጥ ዲሞክራሲያዊ ስርዓት እንዲኖር እንፈልጋለን። ሁሉም ሰው ይሄንን ነው የሚመኘው። ቁም ነገሩ ግን ይሄንን ነገር ለመስራት አሁን እነዚህ የምትቃወሙት ሰዎች እስካሁን ድረስ common enemy ወያኔ የሚባል common enemy ያላችሁ እንጂ common agenda የላችሁም። አንድም ቀን ማለት ነው። እኔ እንግዲህ ጋዜጠኛ በመሆኔ በጣም ብዙዎቹን ሰዎች interview አድርጌያለሁ። በጣም ከብዙ ፖለቲከኛ ጋር አውርቻለሁ። ለምሳሌ አሁን ለምሳሌ ጀዋር፣ አሁን አንተ ስላለህ ቀላል ጥያቄ ልጠይቅህ እችላለሁ። ኦሮሚያን በተመለከተ ማለት ነው። አንተ እንዳልከው ኦሮሚያ የብሔር ብሔረሰቦች ክልል ነው። እዛ ውስጥ ያሉት ደግሞ ብሔር ብሔረሰቦች ኗሪ native ናቸው። ለምሳሌ የዝዋይን ገዳማት ካያቸው 1050 ዓመታቸው ነው ከተመሰረቱ። የተመሰረቱት ከአክሱም የመጡ ትግሬዎች ናቸው የመሰረቷቸው። ደብረ ሊባኖስ ገዳምን ካየኸው በ1260 ነው የተሰራው። የተሰራው በአማሮች ነው። ያኔ እነዚህ ሰዎች ከዱሮ ጀምሮ ይኖሩ ነበር እንጂ በአጼ ምኒልክ ጊዜ የተስፋፉ አልነበሩም። Native ናቸው፣ indigenous ናቸው። So indigenous land right የሚባል አለ። እነዛ ሰዎች ያንን land right own ያደርጋሉ። ከኦሮሞ ደግነት ሳይሆን ያንን መብት የሚያገኙት natural right ስለሆነ ነው። አንተ ይሄ እነዚህ ሰዎች መብታቸው ነው በቋንቋቸው የመጠቀም። ፍርድ ቤት አሁን ለምሳሌ ዝዋይ ብትሄድ፣ ደብረ ዘይት ብትሄድ፣ ናዝሬት ብትሄድ ሰው በአስተርጓሚ ነው የሚሄደው። ኦሮሞ በቋንቋ ልጠቀም ካለ ሌላ ሰው በቋንቋው ለምን አይጠቀምም? ኦሮሞ ይሄ መሬት የኔ ነው ካለ ለሌላ ሰው ያ የመሬት ባለቤትነትን recognize እንዴት አያደርግም? አንተ የምትታገልለት ትግል ሄዱ ዞሮ ዞሮ በኢትዮጵያ ውስጥ ሰላም ካላመጣ መጨረሻ ላይ common enemy ነው እንጂ ያላችሁ፣ እናንተ አሁን አብራችሁ የተቀመጣችሁ ሰዎች common enemy ነው እንጂ ያላችሁ common agenda የላችሁም። የመጨረሻ የምናገረው ነገር በኢትዮጵያ ፖለቲካ ማርክሲስቶቹ ተማሪዎች ኃይለ ስላሴ የሚባል common enemy ነው እንጂ የነበራቸው common agenda አልነበራቸውም። ኃይለ ስላሴ እንደወደቁ እርስ በርስ ነው የተገዳደሉት። ሻዕቢያና ወያኔ common enemy ነበራቸው፣ ደርግ የሚባል። ደርግ እንደወደቀ 2 ዓመት አልቆዩም። የእናንተም ትግል ከዛ ያለፈ ነገር አይሆንም። ስለዚህ genuine የሆነ national dialogue ያስፈልጋል። እሱን ለማድረግ ምን ያህል ዝግጁ ናችሁ? Political friendships አላችሁ ወይ? አጀንዳው ቀርቶ እንደው ተቀራርቦ ለማውራት ራሱ የፖለቲካ friendship አላችሁ ወይ? ይሄ ነው ጥያቄ።
Common agenda የላችሁም? Yes, common enemy አለን፣ common agenda ም አለን። Common agenda ው ምንድን ነው? ለፍትህ ያለው፣ ለሰላም ለማምጣት ያለው ፍላጎት፣ ያለው ቁርጠኝነት common agenda ነው። ከዛ ባለፈ ግን በ political program ደረጃ ቅድም ያልኩ መሰራት ያለበት ስራ አለ። በ political community ውስጥ በ political level መሰራት ያለበት ምን አይነት political system፣ ምን አይነት economic system፣ ምን አይነት ግንኙነት፣ ጎንዮሽ ግንኙነት መኖር አለበት የሚለው መሰራት አለበት። በአካደሚያው መሰራት አለበት። በአመራሩ መሰራት መቻል አለበት። Common agenda ከሚበቃ በላይ አለ። ብዙ ጊዜ እንደ ጠላት ምንድነው እሳትና ጭድ ነው የሚሉት እነሱ፣ ያለው በአማራና በኦሮሞ መካከል ነው። ምንም የማይካድ ነገር አለ። ኦሮሞና አማራ ለረጅም ጊዜ አብሮ ከመኖሩና ጎን ለጎን ከመኖሩ ብዙ ፍጭቶች፣ ብዙ ግጭቶች አሉ፣ ብዙ ቁርሾዎች አሉ። ይሄ መዋሸት አንችልም። ይሄ ህዝብ ግን እንደ ተጋደለና ተባላና common agenda የለውም ልትል አትችልም። ያ ግጭት ራሱ common agenda ነው። ያን ግጭት እንዴት አንድገመው፣ እንዴት resolve እናድርገው፣ እንዳይመለስ እንዴት እናድርገው ማለቱ common agenda ነው እና common agenda በብዛት አለ። ያን common agenda I think ያንተ ጥያቄ የሚመስለኝ ያ common agenda sharp አድርጎ articulate አድርጎ ለህዝብ ማቅረብ ላይ ወደ ኋላ እየቀረን ያለ ነው። This is what we are doing። Common agenda እናቴ አትወልድም። ይኸው ከህዝብ ጋር በምናደርገው ውይይት ነው እየተወለደ የሚኖረው፣ እያደገ የሚሄደው። ይሄ አስፈላጊ ይመስለኛል። መጨረሻ ላይ ስለ minority ያነሳው ጥያቄ አለ። በኦሮሚያ ውስጥ ያለ minority ጥሩ ጥያቄ ነው። ጠይቀው፣ articulate አድርገው።